አንቺ ምንድን ነው የምታወሪው ነገር?
እኮ
ልቀቀኝ እንጂ አንተ።
እኮ እንዳትነካት እንዳትነካት።
ምንድን ነው የምታወሪው?
እንዳትነካት ገና።
ምን ሆናችሁ ነው ሲጀመር? እንደዚህ አገታችሁ ማለት ነው? እኔ አንቺ ልሰራልሻለሁ። እሺ።
ከዛ ይኸውልህ አንተ ብሩን ሰጣችኋለሁ በአካውንቴ ግባና ሄዳችሁ አሳክሙ ነበር ያልኳችሁ። እነሱ ደግሞ ብሩን እንትን ብሎ ልክ አባት መስሎ ወስዶ ልጆቹ ኩላሊታቸውን አስወጥቶ ለመሸጥ ነበር። እሱ የሆነ ጨርቅ አምጥቶ ልክ አፍንጫዬ ላይ ሲያደርገው ራሴን አላውቅም።
ገና እሰራልሽ
ሰበብ ውስጥ ነው የሚከት የባሰ ሰበበኛ ነገር ነው።
በቃ እኔ ራሴን ያገኘው ሽንት ቤት ነው።
ይሄ ቤት የማን ነው?
የራሴ ቤት።
ይሄ ቤት የማን ነው?
የራሴ ቤት።
ይሄ ቤት እሷ ማታውቀው ቤት አንተ ቤት አለ?
የራሴ ቤት።
ና ና ና ና።
ምንድን ነው በገዛ ቤት ልቀቁኝ ጀመር ልቀቂኝ።
ልጅቷን የት ነው ያደረካት? እኮ የት ነው ያደረካት? ነው የምን ቤት?
አንቺ ባለበት
ቁጭ በል በቃ አግታ ምናምን ቁጭ ካልክ በኋላ ህግ ባለበት ይሆናል። ቁጭ በል።
ልቀቂኝ ሲጀመር
ቁጭ በል ቁጭ በል ቁጭ በል።
አይዞሽ እህቴ፣ እሺ
ቁጭ በል።
እየመታኝ ነው
እኮ አርፈህ ቁጭ በል።
አይዞሽ።
ለምን አታዳምጭንም? እኛ ስለ ብር አይደለም ጉዳዩ። አዳምጪ። እሺ እኮ ረጋ በይ። አሁን ቆይ ባለትዳር እንደሆነ ብታውቂ ታገቢዋለሽ? የምታገቢ ከሆነ እንውጣ።
ለምንድን ነው የማገባው የሰው ትዳር?
እኮ እሱን እኮ ነው እያለች ያለው። እውነታውን አታውቂም፣ ልጁን አታውቂውም።
አይደለም እኔ ልጆቹ ሌላ ጊዜ ለልጆቹ በቀጠሩ ፍቅር ነበር የሚያሳያቸው፣ ለልጆቹ ይሞት ነበር። አሁን ግን ልጆቹ ራሱ በስራ በቃ ልክ አጠገቡ ሲመጡ እንደማመንጫጭ ነገር ሂዱልኝ ከዚህ ምናምን ብሎ
በፊት የነበረው ባህሪ አለ አይደለ?
በቃ ሙሉ ለሙሉ ተቀይሯል።
ተረጋ አዜብ፣ አዜብ እስቲ ረጋ በይ። ውሃ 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 በያቸው። አዜብ ተረጋጊ እስቲ ረጋ በይ አዜብ።
ልጇ ታሞባታል። የልጆች እናት ነኝ ደግሞ ሁሉ ያለች ነው። ገንዘብ ችግር ካለባት ገንዘብ እኔ ልስጣትና ቤተሰብም አይረብሽብኝ።
ሚስቱ ብቻ ግን ሲገባ ሲወጣ መነጫነጭ የሆነ ስልኩን መደበቅ ምናምን ነገር ነው። በቃ ለልጆቹ ጥሩ ፊት አያሳያቸውም። ሲገባ ለእኔም ጥሩ ፊት አያሳየኝም። እሱን ነገር ነው እንጂ ስለሚያገባው ጓደኛ እንደያዘ ምናምን ምንም ያወቅኩት ነገር የለም። ግን ዛሬ ነው በቃ ጓደኞች አምተው የፎቶ የሰርጋቸው ፎቶ ከሱ በፊት በቤሎ የተነሳችውን ፎቶ ምናምን መጥተው አሳዩኝ። ዛሬ ደግሞ ጭራሽ ሱፍ ለብሶ እየሄድ ነው ተብዬ እሱ ተነገረኝ።
ጠይቅሽ አንቺ መጠየቅ ያለብሽን ጥያቄ ጠይቂ።
በቃ እሱ አያውቃትም።
አላቃትም እያለ አይደለም፣ አቃታለሁ ከዚህ በፊት የተፈጠረ ነገር ነው እያለ ነው። ባለቤቴ የልጆች እናት አይደለችም ነች። ሙሉ ማስረጃ እኮ አለ። አሁን
የነበረ ህይወት እኮ ታውቀዋለህ።
እኮ ለቃትና እዚህ ሆና አላቅህም እኮ እዚህ ሆና አይጠፋም፣ ካሜራው አይጠፋም።
ሁላችሁም ተውት። እኔ ራሴ ጠይቀዋለሁ። እውነቱን ንገረኝ።
አንገት እኮ ያስደፋል። በደንብ ጋር ደፋል።
ነጭ በቃ አንቺ ምንድን ነው
እሷን ተዋት፣ እሷን ተዋት፣ እሷን ተዋት፣ እሷን ተዋት፣ እንዳትነካት እሷን።
ከሀገር ከሀገር ስትሽከረከር እኔና እናቴ ግን እዚህ የምንበላው አጥተን እኛ ልመና ወጥተን ነበር።
ቆይ እዛ አሁን ምን
ያልገባኝ ነገር አለ። ታዲያ ሚስት እያለ እኔ ጋር ለምን መጣ? ለምን ፈለከኝ?
ጥያቄ እንድትመልስ ለምፈልገው ለምንድን ነው እሷ ጋር የመጣ? ታውቂ ነበር እሱ?
ለምን ታዲያ ለምን?
እና ለምንድን ነው
ምክንያቱም አንቺ የተረፈሽ ስለሆንሽ የተሰፈረሽ ስለሆንሽ እሱ ደግሞ ችግረኛ ስለሆነ ልጆቹ እንዲያሳድግ።
አሀ እኔ ተበቅለሽ ለእሱ እያዘንሽለት
ምን ችግር አለው? አንቺ ሞልቶሽ የተረፈሽ አይደለሽ
አይደል? በሌላ መንገድ ገንዘቡን ማግኘታችን
አንተ ነህ የምትቀጣው። ይሄ በህግ እንደሚያስጠይቅ አታውቅም ይሆን አለ።
የሰው ህይወት ላይ ተጫውተህ የት ነው የምትሄደው? ንገረኛ። ዝም ብሎ መውጣት አለ እንዴ?
ልጁ ጋር እኮ ተመሳጥረሽ እኮ እየበላሻት ነበር እኮ። አስበሽላት አይደለም? አስበሽላት አይደለም
ሲጀመር አላስብለትም እያልኩ ነው።
እኮ ማታስቢላት ከሆነ ለምን እንደዚህ አይነት ነገር ውስጥ ትከቸታለሽ?
ወደ መጣሁበት ተመልሼ እሄዳለሁ።
አዎ ልትመለሽ አሰብሽ? ለምን ግን ትንሽ ረጋ አትይም? ማለት ረጋ በይና።
ምን አለኝ? ምንም ነገር እኮ የለኝም። ሁሉንም ነገር አጥቻለሁ።
እሷ ተጽዕኖ ግን በመካከል ላይ እኔን ጎድቶኛል።
ምን አድርጋ?
ከትምህርቴም እንዳልሆን በአስተዳደጉም ጉዳይ በብዙ ነገሮች ላይ እሷ ከኔ በጣም የተሻለ ሆና ተገኝታ እሷ በጣም ብዙ ነገሮችን ወስዳብኛለች።
ሁሉም ሰው ሲቀልድብኝ ይከብዳል። በዛ ላይ ደግሞ እህቴን እያዩ መኖር አልችልም። ሰው አይደለሁ። ህግ እስከሚፈርድ ብዬ እኔ ራሴ ቅጣት ልሰጥ እችላለሁ። ያ ነገር ከሚፈጠር ግን ቀድሜ ወደ ሀገሬ ብመለስ ይሻላል።
ብጨፍር ብዝናና የቀን ስራ ሰርቼ ደክሞኝ ማታ ነው የምጨፍረው። ቀን የሚያስፈልገውን ነገር አድርጌ እንደሷ ፓሪስ ተቀምጬ የአማረኝን እየበላሁ አይደለም።
ጠልጥዬሽ የግል ፊት ማቀርብሽ ነበር።
ልታሰራ ለእናቴም ሲጀመር በዚህ ምክንያት መታሰር ካለብኝ ልታሰር።
ችግር የለብኝም።
አሁን እኔ እኮ በጣም ደግሞ ግራ እያገባኝ ያለው ቆይ ጨዋ አይንሽን አጥብሽ በጨዋ አጥበሽ እዚህ ራሱ መቀመጥ በጣም ጥሩ ተመልካቾቻችን፣ እንግዲህ ያው እሷ መሳገሽኝ ቦታ መጥቼ ነበር። እዚህ አቅራቢያም ደግሞ ትንሽ ለመጠየቅ ሞክሬ ነበር። አሁን ቅርብ ሰዓት እንደነበርና ወርታች ወርዶ እንደሚመለስ ምናምን ነግረውናል። So ስለዛ እኛ እዚህ ጋር እንደምንም ብለን እንዳያየና ያው ሀሳብ ወይም ደግሞ ላለመስረቅ እንሞክራለን። ወደዛ አካባቢ ትንሽ ገባ ያለ ስለሆነ ተደብቀን ለማየት እንሞክራለን። ስለዚህ ተመልካቾቻችን እሱ ከመጣ በኋላ ያው እንግዲህ ያው ጥርጣሬም ስላለን እሱ እንዳይሸሽ ወይም እንዳያሸሻት ብለን ስላሰብን ደበቅ ምናምን ብለን እሱ ለመጠበቅ እንሞክራለን። እሷን እኔንም ሳያየን ደበቅ ምናምን ማድረግ እዛ ጋር እንሞክራለን። ልክ እሱ ከመጣ በኋላ ደግሞ ተመልካቾቻችን እንደምንም ብለን ለመቀጠል እንሞክራለን። እስቲ አሪፍ ጊዜ አሪፍ ቆይታ እናደርጋለን። አብራችን ቆዩ። ና ና ና ና ና እኮ ና ና ና ና ና እኮ ና ና ምንም አልሆንኩም።
ምን ሆነህ ነው? ምን ሆነህ ነው?
ና ና ምንም አልሆንኩም። ና
ምን ፈልገህ ነው?
ምንም አልፈለኩም። ና ና ለምን መሮጥ አስፈለገ ነው?
ሲጀመር ለምንድን ነው እናንተ
ለምን ሮጥክ? ና እሺ ለማለት እኮ ና እሺ እኮ ና ምንድን ነው እያስጨነቅኩህ አይደለም።
ያልሮጥኩም። ኧረ እያስጨነከኝ እኮ።
ና እሺ እሺ ችግር የለውም።
እኮ ልቀቀኝ።
ና መኪና ስር ግባና
ሲጀመር ለምን እሷን ይዛት መጣ?
ና ና ና
ልቀቁኝ በእናታችሁ። ወደ ስራ ልሄድ ነው።
እሺ እሺ ና እኮ ና እንግባና ገብተን ቁጭ ብለን እናወራለን።
ለምንድን ነው ሲጀመር
አሁን መጨቃጨቅም እይታ ስር መግባት የለብንም። ቁጭ በል እናወራለን።
ስለምንድን ነው የምናወራው?
ና ና ና እሺ አዳምጠኝ። ና እሺ ረጋ በል፣ ሰው እያየን ነው።
እኔ ምንም የማወራው ነገር የለም።
ና እንግባ።
ለምንድን ነው እናንተ የምትከታተሉ?
ና ና ና ለምንድን ነው?
ስራ እየረፈደብኝ ነው።
እሺ እሺ ና እኮ ቁጭ ብለን እናወራለን። ምንም እኮ መሮጥ እኮ አይጠበቅብንም ነበር።
አታስጨንቀኝ።
እሺ እያስጨነቅኩህ አይደለም። ና እሺ ና ችግር የለውም።
ምንድን ነው የምናወራው?
ምንም አናወራም። ና ቁጭ በል።
እኔ አልገባም።
ና ና
እኔ የምሄድበት ቦታ አለ።
ግባ ግባ እባክህ። ምንም ያስል ነገር የለም። ና ለምን ነበር እየሮጥክ የነበረው?
ክፋት ምንድን ሲጀመር ምን ሆናችሁ?
ለምን ነበር እየሮጥክ የነበረው?
እኔ ስራ ረፍዶብኝ ነው እየሮጥኩ ነው። እንዴ አንቺ ዝም በይ። ምንድን ነው?
እየመጣህ ነበር ወደዚህ። ልክ እሱ
እኔ ስታየኝ ለምን መሮጥ አስፈለገ ነው?
የረሳሁት ዕቃ ነበረ። በቃ አዎ።
ለዛ ነው የሮጥከው? እሺ አሁን ልጅቷ የት ነው ያለችው?
የምን ልጅ?
ልጅቷ የት ነው ያለችው?
ስለምን ልጅ ነው የምታወሩት?
ሙሽራዋ የት ነው ያለችው? ተደጋጋሚ ጊዜ ደግሞ ይዛትክባት ነበር። አሁን የት ነው ያለችው?
እኔ አግኝቻት አላውቅም። ስለምንድን ነው የምታወሩት?
የት ነው ያለችው? ይኸው ምን አለ መሰለህ አንተንም
እያስጨነከኝ ነው ሲጀመር። ስራም ረፍዶብኛል።
እሺ ችግር የለውም። ለምን ስተኛ ሮጥክ?
የረሳሁት ዕቃ ነበረ። በቃ ትዝ ሲለኝ ነው የሄድኩት።
እኔ ስታይ ለምንድን ነው መሮጥ ያስፈለገው? እኮ ለምን መሮጥ አስፈለገ?
ቸኩዬ ነበረ። ስራ እየረፈደብኝ ነው አሁንም።
አሁን ስለ ስራ አይደለም እያወራሁ ያለሁት። እኔ ስታይ ለምን መሮጥ ያስፈለገው?
አታስፈራራኝ እንጂ።
እያስፈራራሁ አይደለም።
እያስጨነከኝ ነው።
አሁንም ቢሆን የምንፋታው ነገር አይደለም። ልጅቷ የት ነው ያለችው?
የትኛዋ ልጅ?
ሙሽራዋ የት ነው ያለችው?
ስለምን ልጅ የምታወሪው?
አ
እኔ አላውቃትም። ምንድን ነው ስለምን ልጅ ነው
ምንድን ነው የማላውቃት?
Text እየጻፍክላት ነበር፣ እየዛትክባት ነበር።
የምታወሪው?
እሷ ጋርም እየላክ ነበር። እሷ ጋርም
እኔ እሷን አግኝቻት አላውቅም።
የት እንዳለች ተናገር።
እኔ ታውቅላችሁ።
ልጅቷ ታውቃለህ።
ለምንድን ነው
በደንብ ነው የምታውቀው። እያስጨነቅን አይደለም፣ እውነቱን ነው። ልክ እሱ ስታይ ነው ለምን ምን አስሮጠ?
መሮጥ ምን አስፈለገ?
ለምን ሮጥክ?
ነገርኩህ እኮ አሰማኝም እንዴ?
ስራ ረፍዶብህ እኮ አይደለም።
ስራ ረፍዶብኝ እየመጣሁ ነበረ።
የምትመጣው አመጣጥህና አካሄድህ እኩል አይደለም።
የረሳሁት ዕቃ እንዳለ ትዝ ሲለኝ ሮጥኩኝ። ስራ ረፍዶብኝ ነው።
አካሄድና አመጣጥህ እኩል አይደለም። አሁን ንገረን፣ አትግደልብን።
ሲጀመር ምን ሆናችሁ ነው
አሁን ተረጋጊ። ቆይ አንቺ እሺ፣ እኔ መጠየቅ እፈልጋለሁ።
ለምንድን ነው የምትከታተሉ ሲጀመር?
እሺ መጠየቅ እፈልጋለሁ። አሁን ቀለል እናድርገውና ሙሽራዋ ከጠፋች ቀናት ተሰረባብቷል።
እኔ እሷን አግኝቻት
ድምጿን አዳምጠኝ፣ በስትክክል አዳምጠኝ። የት እንዳለች አይታወቅም።
ያውቃል።
So ተደጋጋሚ ጊዜ text እየላክ እየዛትክ የነበርከው አንተ ነህ። አሁን ያለችበትን ታውቃለህ። Already ተይዘሃል። ወደ ህግ ከመሄዳችን በፊት ራስህ ብትፋታ ይሻላል።
አታስፈራራኝ እንጂ።
እያስፈራራሁ አይደለም። የተፈጠረው ነገር ወይም የሚፈጠረው ነገር እየነገርኩ ነው ያሉት። አሁን ልጅ የት ነው ያለችው?
ስለምን ልጅ ነው የምታወራው? አግኝቻት እኔ አግኝቻት
ሙሽራዋ የት ነው ያለችው? Text እየላክላት አልነበር እንዴ?
ነበር። በደንብ እየላክላት ነው።
የቆየ text ነው። ከዛ በኋላ አግኝቻት አላውቅም።
ልከላታል በደንብ text እየላክላት Normal text እኮ አይደለም፣ የዝቻ
የዛኔ የሆነ ነገር ከተፈጠረ በኋላ አግኝቻት
እሺ።
Text ነው። ይሄ የማስፈራሪያ text ነው።
እሺ ምናገኛል መሰለህም ነበር አይደለ? ተደብቀ የምትቀር መስሎ ነበር። እሷ ጋርም ደግሞ text እየላክ ይዛት ነበር።
አታስፈራሩኝ። ምንድን ነው የምትሉኝ?
ማንም እያስፈራራ ያለ የለም። ማንም ያስፈራራህም የለም። ልጅቷ የት ነው ያለችው? ሙሽራዋ ሙሽራዋ የት ነው ያለችው?
እኔ አላውቅም።
ድጋሚ ድል እየሰጡ ነው ያሉት። አሁን ሌላ ነገር ውስጥ እንድንገባ አታድርገኝ። አሁን እዚህ ጋር እኔ እናንተ ሌላ ነገር ውስጥ መግባት አያስፈልግም። ስለዛ ልጅቷ የት ነው ያለችበትን መንገድ የምትነግረኝ ከሆነ ንገረኝ፣ ያለበለዚያ የራሴንን መንገድ እንድጠቀም አታድርገኝ።
አታስፈራራኝ።
እያስፈራራሁ አይደለም።
መንገድ መጠቀም ትችላለህ።
መጀመሪያ ለምን ስታየኝ መሮጥ አስፈላጊ ሆነ ነው?
በቃ አታስጨንቀኝ። ሳይ ደነገጥኩኝና ሮጥኩኝ።
ምንድን ነው የሚያስደነግጠው?
ምንድን ነው የምትለው?
የሰራው ነገር አለ?
ለምን እሷን ይዛት መጣ?
እሷ ለምንም ትምጣ።
ሲጀመር አንቺ ተፋታን አይደል እንዴ? ያ ሁሉ ነገር ለልጆቼ ነበር ያደረገው።
ለልጆች ነበር።
ለምን አትይኝም? አንተም ትዳሬን
በቃ አሁን በቃ ስለሱ አይደለም። አሁን ልጅቷ የት እንዳለች ብቻ ንገረን።
አሁን ምን አለ መሰለህ፣ አሁን በስትክክል ለማውራት እየሞከርኩ ነው።
የት ነው ያለችው?
ራሴን ስሜቴን ተቆጣጥሬ በስትክክል ላወራህ እየሞከርኩ ነው ያለሁት። ሌላ ነገር ውስጥ እንገባ አታድርጊ። በስርዓት እያስፈራራው አይደለም።
እያስፈራራኝ ነው። ስላስፈራራኝ ደግሞ ምንም አይመጣም።
ምንም አይመጣም። ምን እንደማይመጣ አላሳየም። አሁን ምን አለ መሰለህ፣ እኔ አሁን ከአንተ ጋር አሁን የምላፋበት time ላይ አይደለም ያለሁት። የልጅቷ ነገር የህይወቷ ጉዳይ እያሳሰበኝ ነው ያለው።
አንተ ትዳሬን በጠበጥክ እኮ በቃ እኔ ከዛ በኋላ አግኝቻት አላውቅም።
Text እየላክላት ነበር።
ከዛ በኋላ አግኝቻት አላውቅም።
Text እሺ፣ ለምን ነበር የምትልክላት?
በቃ የሆነ ሰዓት ላይ የሆነ ያሰብኩት ነገር ነበር።
ምንድን ነው ያሰብከው?
በቃ ትቼዋለሁ። እሱንም አንተ መናገር አይጠበቅብኝም።
ምንድን ነበር ያሰብከው? እሷ ጋር ለምንድን ነው የማትናገረው?
ምንድን ነው አንተ የምነግርህ?
እሷ ጋር ተደጋጋሚ እሷ ጋር ተደጋጋሚ ጊዜ እየዛትክባት ነበር አይደለ?
ሲጀመር ተፋተናል ከእሷ ጋር።
ስለ እሷ እሺ ይሁን መቼም ያት እሷ ጋር text እየላካ ነበር።
ያየኋት እሷንም። እሷንም አግኝቻት አላውቅም። ትዳሬን በጠበጥክና በቃ እኔ ተወኝ።
አሁን ታሪኩን አትገለባብጥብኝ። ማያስፈልገው ነገር እያወራ ለማሸሽ አትሞክር። አሁን ጥያቄን በትክክል መልስልኝ። እንደ ሌባ አትሁን። የሰራውን ነገር ስላለ ነው አሁን ዳር ዳር የምትለው።
እየሰደብከኝ ነው።
እየሰደብኩህ አይደለም። የሆነውን ነገር እየሰደብኩህ አይደለም። የሆነ የተፈጠረውና የሆነውን ነገር እየነገርኩህ ነው ያለሁት። አሁንም ቢሆን አንተን በስርዓት ለማውራት እየሞከርኩ ነው ያለሁት። የራሴን መንገድ ከምጠቀም አንተን እዚሁ ቁጭ አድርጌ ብናገር ይሻላል ብዬ ነው። ስለዚህ አንደኛ ገና አንተን ወስጄ ወደ ህግ ምናምን እንደዚህ እንደዚህ ምናምን እየሄደ ልጅቷ ያለችበት ሁኔታ ስለማላቅ
ስላስፈራራኝ እኮ ምንም አይመጣም አባት።
እሺ አንተ ያስኮን ነገር ይዛል።
ወይኔ
አታስፈራራኝ።
ወይኔ እያስፈራራሁ አይደለም።
ወይኔ በቃ እውነቱን ንገረን።
ለምንድን ነው የምትከታተሉኝ?
እውነቱን ንገረን።
ምኑን ልንገርሽ?
በቃ ልጅቷ ንገረን።
ምንም አውቀው ነገር የለም።
ታውቃለህ።
በስራ ስርዓት ለምን አትናገረም?
በደንብ ነው የምታውቀው።
አግኝቻት አላውቅም።
ባታውቅማ ሶስት ማራቶን አትሮጥም ነበር።
ከአንቺ ጋርም
አዳምጠኝ።
እንፋታ ታዲያ
ነገርኩህ።
እሷን እሺ እሺ ቆይ
ተፋታን ብለህ መች ተውከኝ?
የሮጥኩበትንም ምክንያት ነግሬያቸዋለሁ።
ተፋታን ብለህ መች ተውከኝ? ተፋታን ብለህ እኮ አልተውከኝም አይደል?
በቃ ተለያይተናል።
ዛቻ ነው። ምን ልጅቷ ጋር እየዛትክ እኔ ጋር እየዛትክ መች ተለያይ? ተፋታን ብለህ ተውከኝ እንዴ ታዲያ? የተፋታ ሰው እኮ ሙሉ ለሙሉ ሲተው ነው እንዴ? ከኔ ጋር የሆነችው ሰው ልጅቷን እንደዚህ እንደ ጠላት አይታት ዝተህባት ምን ብለህ ልጅቷ የት እንዳለች ታውቃለህ? ንገረን። በቃ ታውቃለህ፣ ንገረን።
እያስጨነቃችሁኝ ነው
እና እያስጨነቅንም ይሁን አላስጨነቅንም ይሁን በቃ ንገረን። ልጅቷ የት እንዳለች ስለምታውቅ ንገረን። በቃ የት እንዳለች ብቻ ንገረን።
ምኑን ልንገርሽ? ሲጀመር
የት ነው ያረካት ልጅቷን?
እኔ አይቻት አላውቅም። አንቺንም
ታውቃለህ። የዛ ዕለት ማታ አንተ ነህ text ጻፍክላት። ከዛ በኋላ ልጅቷ አልመጣችም። ታውቃለህ የት እንዳለች። ከገደልካትም ንገረን። የሆነ ቦታ ከደበካትም
የምታወሪው ነገር
እኮ
ልቀቀኝ እንጂ አንተ ምንድን ነው የምታወሪው?
እኮ እንዳትነካት እንዳትነካት። እንዳትነካት
ልጅቷ የት እንዳለች ታውቃለህ።
ነግሬሃለሁ።
ገላትም ከሆነ ንገረን፣ ንገረን።
አንቺ ምንድን ነው ቆይ
ገና
ምን ሆናችሁ ነው ሲጀመር? እንደዚህ አገታችሁ ማለት ነው? እኔ አንቺ ልሰራልሻለሁ።
ዝም በል በል።
እሺ
ድጋሚ ዛቻ፣ አየህ አይደል? ዛቻ፣ ድጋሚ ዛቻ እየዛተ ነው ድጋሚ።
ምንም የምታሰራው ነገር የለም። አሁንም ቢሆን በስትክክል አዳምጠን። ሌላ ነገር ውስጥ
እየደበደባችሁኝ ነው እንዴ የምታወሩት?
እኮ በስትክክል አሁንም ቢሆን
ሲጀመር እሷን አገኛታለሁ። እኔ እናንተ አንተዋወቅም።
በስትክክል አሁንም ቢሆን
አሁንም እየዛትክልኝ እኮ ነው።
ምንም እዚህ
አሁንም እየዛትክ እኮ ነው።
ምንም የምትሰራላት አሁን ሌላ ነገር አያስፈልግም።
እሷን እሰራላታለሁ።
ልጅቷ ያለችበትን ንገረን።
ምንም እነግራችሁ ነገር ሲጀመር እኔ እሷንም አላውቃትም፣ ትቻታለሁ።
ሌላ ነገር ውስጥ እንዳንገባ። እሺ እሺ፣ ቆይ ቀለል እናደርገው። ለምንድን ነበር እየዛትክባት ደግሞ የተለያየ text እየላክባት የነበረው?
እኔ ምንም ነገር አላደረኩም።
Text ለምንድን ነበር እየላክባት የነበረው?
በቃ የሆነ ሰዓት ላይ ያሰብኩት የራሴ እቅድ ነበር።
ምን አይነት እቅድ?
እሱን ለአንተ መናገር አይጠበቅብኝም።
እኮ ቅድም ብለኸኛል። ምን አይነት እቅድ ነው የነበረ?
መናገር አይጠበቅብኝም።
እሷ ጋር
እየደበደባችሁኝ ነው እያወራሁት ያለው።
እሷ ጋር እሰራልሻለሁ ምናምን እያልካት ነበር።
ሲጀመር እኔና እሷ የምናወራው ብዙ ነገር አለ ከዚህ በኋላ።
እሺ እሺ፣ አላስጨንቅም።
አንተ ደግሞ አታስጨንቅም።
ስለዚህ አሁን
ህግ ባለበት ሀገር እየደበደብከኝ ነው።
አዎ፣ አንተም የደረከውን ነገር እዛው አዳምጠኝ።
አስገባኝ።
አንተም የሰራውን ነገር ነው። አሁን ልጅቷ ያለችበትን ነገር ተደጋጋሚ ጊዜ ይዛትክባት ነበር። ስለዛ text ኡ አለ፣ እሷ ጋርም ያለው text አለ። በስርዓት አገላምጠኝ፣ በስትክክል አዋራኝ። እሷ ጋርም የላከው text አለ። እሷ ጋርም እየዛትክባት ነበር። እሷ ጋር ያለው text አለ እኮ እሱን ብቻ ይዤ አንተን አስገባሃለሁ።
ኧረ ስለዛ አታስፈራራኝ።
ሌላ ነገር ውስጥ አንግባ።
እየደበደብከኝ እያስፈራራኝ አትበል።
ሌላ ነገር ውስጥ አንግባ። አሁንም ቢሆን እየነገርኩህ ነው።
ጀመር አንቺ ይሰራልሻለሁ፣ ችግር የለም።
እየሰራራት ነው።
ምንም አስፈራራው ነገር አንቺ ነሽ አሳድገሽኝ እንደዚህ የምታስደበድብኝ
በቃ ዛቻ በቃኝ። እኮ ንገረን፣ የት እንዳለ ልጅቷን ከደበካት ወይ ከገደልካትም እውነቱን ንገረን። እናንተው በቃ
ፖሊስ ጣቢያ ሄዳችሁ አመልክቱ እንጂ እኔ ምን አገባኝ? ሲጀመር ምንም አያገባኝ።
አዳምጠኝ፣ አሁን በትክክል አዳምጠኝ። አሁን እያንዳንዱ ነገር የመጀመሪያው ጀምሮ እሷ ጋር የላከውን text በቂ መረጃ አለ። አሁን ወደ ህግ ሄደን በህግ ከሚፈታ ከመጀመሪያው ጀምሮ በትዳር ላይ ትዳር በሱም አልተከሰስክም፣ እሱ አልፈልግም ብላ ስለነበረ
አታስፈራራኝ። አዳምጠኝ። እኔን እየመታኝ ነው እንዴ?
አዳምጠኝ፣ አዳምጠኝ። አሁንም ቢሆን በትክክል አዳምጠኝ። ቀድሞውኑ በትዳር ላይ ትዳር አልከሰስኩህም፣ እሱ መረጃ አለኝ ሙሉ ነገር። አሁን ደግሞ ራሱ እሷ ጋር እያስፈራራኝ የነበረው እሷ ጋርም ደግሞ ስልኳ ከቴሌ ይወጣል ሙሉ መረጃዋ፣ በሱ ከስሃለሁ። አሁንም ካንተ ጋር እንደውም ከዚህ በኋላ ያለው ነገር በፖሊስ ጣቢያ ነው የሚጨርሰው። ችግር የለውም፣ ችግር የለውም።
መታኝ ራሱ ይበቃኛል። ለአንቺ ደግሞ
ስለዛ አሁንም እያስፈራራ ነው። ሙሉ ካሜራ አለ።
ምንም ምዝተው ነገር የለም። እኔና አንቺ በምንገናኘው እንገናኛለን።
ችግር ብቻ ልጅቷ ትገኝ እንጂ እኔ የምወስነው ውሳኔ አውቃለሁ። ልጅቷ ብቻ ትገኝ።
አዳምጠኝ።
ልጅቷ ብቻ
ስለዚህ አሁን ያለው ነገር በፖሊስ ጣቢያ እንወስዳለን። ውረድ፣ በቃሽ፣ ውረድ።
እንዴ ሶፊ ለምን እንዴት ትለዋለህ? ልጅቷን እኮ አግቷት ይሆናል። እንዴት ትለቀዋለህ?
ቆይ ቆይ፣ ያሰብኩት ነገር አለ። ቆይ አሁን ያሰብኩት ነገር አለ። ስለዚህ አንቺ ቆይ ተረጋጊ። ቆይ አሁን ምን አለ መሰለሽ፣ መቼም እኔም አሁን ሆን ብዬ ነው ፖሊስ ጣቢያ ፖሊስ ጣቢያ እያልኩት የነበረው። ተመልካቾቻችን እንግዲህ በዚሁ አጋጣሚ እስቲ ሄዷል ተመልሷል። So ድምጻችንን አጥፍተን እንከታተለዋለን። ምክንያቱም ፖሊስ ጣቢያ ሄዳለሁ ስላልኩት ምናልባት ልጇ እሷ ጋር እሱ ጋር ከሆነች ሊያስይዛት ስለሚሞክር ወይም ደግሞ ሌላ ቦታ ሊወስዳት ስለሚሞክር አሁን ከጀርባ ሆነ ራቅ ብለን ቆይ ይሄድና እኛ just መኪናውን እንደማዞር ላደርገውና ቆይ መኪናውን ላዙረውና ከዛም ጥለነው እንደሄድን አይነት ነገር ልንከሰው ስለሚመስለው አሁን እሱ ወይ እሷ ወዳገተበት ወይም ደግሞ ወዳለችበት ቦታ ስለሚሄድ ከሱ ከጀርባ ሆነ ለመከታተል ሞክረን እስቲ ያለው ነገር ብቻ ምናልባት እሱ ጋር ከሆነ እንግዲህ የምንችለውን ያህል እንሞክራለን። ለማንኛውም ግን ፖሊስ ጣቢያ ምንከሰው ስለሚመስለው አሁን እሷ ያለችበትን ቦታም ደግሞ ለማሸሽ ስለሚሞክር እሷ ወዳለች ቦታ ይወስደናል ብዬ ተስፋ አደርጋለሁ። እንግዲህ ተመልካቾቻችን እስቲ እዚህ ድረስ ይሄን ይመስላል። እስቲ ከሄድን በኋላ አንቺ ደግሞ ተረጋጊና እሱን ተከታትለን እሷ ያለችበት ቦታ ለማወቅ እንሞክራለን። በጣም ጥሩ ተመልካቾቻችን እንግዲህ እየተከታተልን ነው የምንገኘው። እንግዲህ ያኛው ፊት ለፊት የሚገኘው ታክሲ ነው የሚገኘው። እንግዲህ እስቲ ያው ቆሟል መኪናው፣ ሰው እያወረደ ነው መሰለኝ። ሰው እንግዲህ ውስጥ ነው የሚገኘው። እንደምንም ብለን እስቲ ያለበት እንደርስበትና እስቲ ያው ትንሽ ህግ ምናምን ስላለው maybe እሷ ጋር የምትሆን ከሆነ ያው ለማሸሽ ነው የሚሞክረው። ሰው እየተወዛገበ ነበር የሄደው። ስለዛ ተመልካቾቻችን እስቲ እየሄደ ነው የሚገኘው። እስቲ እሱ ላይ ደግሞ ደርሰን ደግሞ ያው የሚቻለን ነገር ለማድረግ እንሞክራለን። ያው እንከታተለዋለን ቀስ እያለን ያው ሙሉ ለሙሉ እናንተን አስተላልፍላችሁ አሰልቺ ነው የሚሆነው ቪዲዮ ላይ። ስለዛ የሚቆራረጥ የሚወጡ ነገራቶች ይኖራሉ። ስለዛ እንግዲህ ዋና ዋና ነጥቦችን እንግዲህ ለእናንተ ለማሳየት እንሞክራለን። ያው እንግዲህ ታክሲው ላይ እስቲ በጣም እየራቀን ነው። አሁንም እየቆመ ነው ታክሲው። So ተመልካቾቻችን እንግዲህ እንደዚህ እያረጋጋን ረጋ ብለን ለማግኘት እንሞክራለን። በጣም አሪፍ ነው ተመልካቾቻችን። እንግዲህ ወርዶ እየሄደ ነው የሚገኘው። እስቲ ለመከተል እንሞክራለን። እንደ መኪናውንም ስላየ እስቲ ለማረጋጋት እንሞክራለን። መኪናውንም ስለሚያውቀው ብዙ መቅረብ አይጠበቅብንም እና ራቅ ብለን ለማየት እንሞክራለን። ውዝግብግብ እያለ ነው እንደምታዩት። በጣም አሪፍ እንግዲህ ተመልካቾቻችን ያው ርቀን ለመከተል እየሞከረን ነው። እንግዲህ ትንሽ በጣም ርቀናል። Zoom አድርገን አሁን እየቀረጽን ያለ ነው። ካየን ትንሽ ስለሚደነግጥና እንዳይደናበር ብለን ስላሰብን ራቅ ብለን ነው ተከታተልን የምንገኘው።
ገባ ገባ የገባ ነው።
በጣም ጥሩ ተመልካቾቻችን እንግዲህ ያው በስተመጨረሻ ተከታትለን ያገኘነው ቤት ይሄ ነው። እንግዲህ ደርሰናል። ያው በስተመጨረሻ እዚህ ቤት ሲገባ ነው ያየነው። ይሄን ቤት ነግራኛለች፣ እሷም አታውቀውም። So ስለዚህ ያለን አማራጭ እንደምንም ብለን ወደ ውስጥ ገብተን ያለውን ነገር የሚፈጠረው ነገር ያው ውስጥ ምንድን ነው ያለው ውስጥ ያለውን ነገር በደንብ ለማየት ስለጓጓ ውስጥ ገብተን ደግሞ ለማየት እንሞክራለን። ስለዚህ ተመልካቾቻችን እስቲ እንውረድና ደግሞ ውስጥ ደግሞ ያለውን ነገር ደግሞ ገብተን ደግሞ እስቲ ለማጣራት እንሞክር። እንውረድ። በጣም ጥሩ ተመልካቾቻችን እንግዲህ ያው በስተመጨረሻ እዚህ ሲገባ በታየንበት ቦታ ነው። እስቲ እዚህ ትኖራለች አትኖርም ምናምን የሚለውን ነገር ለማጣራት እንሞክራለን። በምንችለው አቅም ኃይል መጠቀም ካለብን ኃይላችንን እንጠቀማለን። እስቲ የሚፈጠረው ነገር ደግሞ ውስጥ ገብተን ደግሞ ለማየት እንሞክራለን። እስቲ እየጸለያችሁ በፈጣሪ እንግዲህ ሙስሊም ከሆናችሁ በዱዓ እስቲ እንዲቀና ጸልዩበት።
አንተ ሰውዬ ምንድን ነው የምትለው?
የታለች ልጅቷ?
ኧረ ልቀቀኝ በእናትህ። ለምንድን ነው የምትከታተለኝ?
ልጅቷን የት ነው ያደረካት?
ኧረ አትነቀኝ።
ና እኮ ልጅቷን የት ነው ያደረካት? ይሄ ቤት የማን ነው? ይሄ ቤት የማን ነው?
የራሴ ቤት።
ይሄ ቤት የማን ነው?
የራሴ ቤት።
ይሄ ቤት እሷ ማታውቀው ቤት አንተ ቤት አለ?
የራሴ ቤት።
ና ና ና ና።
ምንድን ነው በገዛ ቤቴ ልቀቁኝ
ልጅቷን የት ነው ያደረካት? እኮ የት ነው ያደረካት ነው? የምን ቤት ከየት ያመጣኸው ቤት ነው ነው?
ጀመር? ልቀቂኝ። አንቺ ወዴት ነው የምትወስጂው? በገዛ ቤቴ ማንም የለም። ሂዱ።
ስርዓትን ያዝ።
ከየት አመጣህ?
አንተ ምን ሆነህ ነው?
ከየት አመጣህ? እኔ ማላውቀው ቤት አለ?
ምን ፈልጋችሁ?
እኔ ማላውቀው ቤት አለ ወይ?
በገዛ ቤቴ እንደዚህ የምታደርጉ?
እኔ ማላውቀው ቤት የለም። የት ነው ያለችው?
እያነከኝ ነው
እኮ ይሁን።
ያለችው?
ና ና ና ና እባክህ
ሲጀመር በገዛ ቤቴ ለእኔ ነው የምትወስዱኝ? በቤቴ
አርፈህ ሂድ።
በቤቴ
ሽንት ቤት ነው ይሄ? ምንድን ነው የምትሉት?
ሽንት ቤት ነው እኮ።
አንቺ የማታውቂው ብዙ ነገር አለ። ሲጀመር ልቀቂኝ። ወዴት ነው የምትሄደው?
እኮ ና እያንዳንዱ
በቃ እናንተ ምንድን ነው የምትሉት?
ና ና ና እንኳን ና ና ይሄ ክፍት አይደለ ቤቱ?
እያስጨነከኝ ነው። አውቋል። በቤቴ የት ነው የምትሄደው?
ና ና ና እኮ ና ና
እና የራሴ ቤት እኮ ነው። በገዛ ገንዘብ የገዛሁት።
ና እኮ ችግር የለውም። ክፍት ነው። ይሄን ቤት ደግሞ ክፍት ነው።
ልቀቁኝ እንጂ ምንድን ነው የምትሉት?
ና ና ና
የቤት ምናምን የለ በቤቴ
ና ና የሚባል ነገር
ልቀቁኝ እንጂ ሲጀመር በሰው ቤት እንደዚህ
ኧረ ሌላ ነገር ውስጥ እንዳንገባ።
ልቀቁኝ ሲጀመር የትም አትገቡም።
አታወራ ነገር ውስጥ እንዳንገባ።
ልቀቁኝ።
ና እዚህ
ኧረ እያስጨነከኝ ነው።
በቤት ምናምን አበል
ዞር በል።
ምንድን ነው የምትፈልጉት? እዚህ እናውራ።
እዚህ ማንም የለም አይደል?
ማንም የለም።
አዳምጠኝ። እዚህ ማንም የለም አይደል?
እናውራ ሲጀመር
እኮ አዳምጠኝ። እዚህ ማንም ምንም የለም። ስለዚህ ገብተን ጠይቀን
ለቀው እንየው፣ ለቀው እንየው፣ ለቀው።
ምንም የለም አይደል? ገብተን እኮ ምንም የለም አይደል? ገብተን እናውራ።
ሲጀመር ምንድን ነው የምትለው?
ና
ምንድን ነው የምትለው?
ና ና ይህቺ ማን ነች? ቁጭ እንዴት ነች? እስቲ ፍቻት ፍቻት።
ምንድን ነው ቆይ እያደረጋችሁ ያላችሁ?
እግሯን ፍቻት።
ልቀቂኝ ሲጀመር አለ። ኧረ ህግ ባለበት ሀገር ምንድን ነው የምመታኝ? ህግ ባለበት ሀገር
ህግ ባለበት ነው እንዳግቱ ቁጭ አድርገው። ደህና ነሽ?
አንቺ ነሽ ሁሉ ነገር ገና እሰራልሻለሁ።
ዝም በል ዝም በል ዝም በል። እንዴት ነሽ? እ?
እሰራልሻለሁ፣ ችግር የለም።
እስቲ ውሃ እንጭላት፣ እስቲ ውሃ እንጭላት።
እሰራልሻለሁ። አንቺ ነሽ ሁሉ ነገር ያደረግሽው።
ቆይ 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 ቆይ
ትንሽ አይዞህ በቃ አይዞህ።
ቆይ ቆይ ውሃ እስቲ ውሃ እንጭላት። ቆይ ቆይ ቁጭ ትበልና ውሃ እንጭላት። ውሃ እንጭላት፣ ውሃ እንጭላት።
ከዚህ እንውጣና
እሺ እሺ፣ ውሃ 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 እያለች ነው። ና ና ና ና
አንቺ እሰራልሻለሁ። በቤት ሁሉ ነገር የምታስደርጊኝ ልቀቂኝ እንጂ
ና ና ና ና ና እሷን አቁመና ካሜራውን እሷን ደግፋት።
ልቀቀኝ እንጂ አንተ ምንድን ነው ልቀቀኝ።
ና የትም አትሄድም።
አንቺ እሰራልሻለሁ። የሁሉ ነገር ያንቺ ስራ ነው።
አስቀንጫት ቀስ ብለህ ቁጭ በል በእናትህ።
እሰራልሻለሁ። አንተ ደግሞ ልቀቀኝ፣ ልቀቀኝ እባክህ።
ቁጭ ቁጭ
በቤቴ ምንድን ነው እንደዚህ?
ቁጭ በል እዛ ጋር ቁጭ በል ቁጭ በል ቁጭ በል ቁጭ በል።
ልቀቀኝ። አልቀመጥም። ልቀቀኝ።
አይዞሽ በቃ እሺ።
ሌላ ነገር ውስጥ እንዳንገባ ቁጭ በል።
ህግ ባለበት ሀገር
ቁጭ በል በቃ አግታ ምናምን ቁጭ ካልክ በኋላ ህግ ባለበት ይሆናል። ቁጭ በል።
ልቀቀኝ ሲጀምር
ዝም በል።
አይዞሽ
አርፈህ ቁጭ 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 በል።
እሰራልሻለሁ። አንቺ ደግሞ እሰራልሻለሁ።
አንተን ያሳየሃል።
የሁሉ ነገር ያንቺ ስራ ነው።
አንተ ጋር እናወራለን። እንዴት ነሽ? ማ እስቲ ቁጭ በል።
እኔ ልውጣበት።
ና ወደ ወደ ቁጭ በል ቁጭ በል ቁጭ በል
አይዞሽ እህቴ፣ እሺ እኔ
ቁጭ በል እኮ አርፈህ ቁጭ በል።
እየመታኝ ነው።
አይዞሽ አይዞሽ እህቴ።
እንዴት ነሽ? እማ አንተ ጋር እናወራለን። እንዴት ነሽ? አይዞሽ በእናትሽ።
አይዞሽ በቃ እህቴ። አይዞሽ ተርፈሻል፣ በቃ እሺ፣ ተርፈሻል፣ ተርፈሻል፣ በቃ አይዞሽ።
አንቺ እሰራልሻለሁ። እሰራልሻለሁ። የሁሉ ስራ የአንቺ ነው።
ተርፈሻል፣ በቃ አይዞሽ።
እሰራልሻለሁ።
አጥፍቼ ነው ሁሉ ነገር እኔ ላይ ግን
እኔ ነው በእናትሽ።
ምን አድርጌ ነው?
ዝም በል ዝም በል እነግርሃለሁ። አንተ ጋር ሌላ ነገር ውስጥ እንዳንገባ አርፈህ ዝም ብለህ ብቻ ዝም በል ዝም በል።
እኮ ተሰቃየሽ፣ እኔ በእኔ መጣ እኮ ተሰቃየሽ።
አይዞሽ በቃ በእናትሽ አልፏል። በቃ
ተርፈሻል። በቃ ዋና መትረፍሽ ነው።
አልፏል። አሁን ቆይ ቆይ አይዞሽ። አሁን እንዴት ነሽ? ምን እየተሰማሽ ነው? ሐኪም ቤት እንሂድ እንዴ?
መሄድ አለብኝ ይመስለኛል።
እሺ አይዞሽ
አይዞሽ በቃ ታየዋለሽ።
እጄ ምናምን ነገር
አይዞሽ።
አልቻልኩም። ትንሽ ሽታው ነገር ደግሞ
ተሰቃየሽ። አይዞሽ በእኔ መጣ እኮ ተሰቃየሽ።
ለምንድን ነው ምን ፈልጌ ነው አለሽ?
ክፉ ክፉ ነው።
አንቺ ዝም በይ አፍሽን
ዝም በል
አንተ ደስ አላለህ፣ እኔ ስላደረገች ደስ አላለህ። ክፉ ነህ፣ ክፉ
እኔና አንቺ በምንገናኝ እንገናኛለን።
ዝም በል።
ክፉ ተውት።
አሁን እንዴት ነሽ?
አሁን የእጅህን ታገኛለሽ። ዋጋህን ነው የምታገኘው። አሁን ዋጋህን ታገኛለህ።
እገላት ነበር።
ዋጋህን ታገኛለህ። ክፉ ደረስንብህ።
ሌላ ነገር አያስፈልግም። አርፈህ ቁጭ በል። ሌላ ሰጣ ገባ ውስጥ አንፈልግም። አንተ በህግ
እንዴት እባብ ነህ እንዴት?
አንተ በህግ እያንዳንዱ ነገር ከመጀመሪያ ጀምሮ ያለ የት ድረስ እንደሚሄድ አንተ ጋር እናያለን። አሁን እሷ ስትለኝ አልሰማህም።
ልጅህን ስላሳከመችልህ፣ ቤትህን ስለጠበቀችልህ እንዴት እንደዚህ ታደርጋለህ? እባብ ነህ። እንዴት እንዴት ምን አደረገች?
በቃ ተው።
ቆይ
ጥሩ ሆነችልህ እንጂ።
ምን ሆነ? ምንድን ነው የምፈልገው አለች። ሊያወራልን አልቻለም። በተደጋጋሚ ጊዜ እየጠየቅነው ነበር። እኔ ጋር አይደለችም፣ እኔ ጋር አይደለችም። አሁንም የሚያወራው ነገር እያየሁሽ ነው። እሰራለሁ እሰራለሁ ነው የሚለው። ምን
በራሴ ጉዳይ ነው የምወጣው። ማንንም እርዳታ አያስፈልገኝም።
ምንድን ነው የተፈጠረው? ለምን አትነግሪኝም? መጀመሪያም እየነገርኩሽ ነበር። መጀመሪያ እሷንም እሱንም ወደ ህግ እንውሰድ ስንል አይ አልፈልግም ብለሽ ነው እዚህ ጣጣ ውስጥ የገባሽ።
እኔ እኮ ይረዳሉ ይገባቸዋል ብዬ ነበር ሳስበው፣ ግን ወይም በህግ መንገድ መፍታት አልፈልግም። እኔው ራሴ እንቅ አድርጌ ነው መፍታት የምፈልገው፣ እንቅ አድርጌ ማለት ነው።
አይዞሽ አይዞሽ
አይዞሽ፣ እንደዚህ አይደለም። አይዞሽ በቃ አይዞሽ።
ቆይ ምንድን ነው የምፈልገው? ምንድን ነው የሚፈልገው? ማን ነው? ምንድን ነው?
እኔ በዚህ መንገድ በራሴ ጉዳይ ነው መወጣት የምፈልገው።
ማን ነው? ምንድን ነው? ቆይ ምንድን ነው የሚፈልገው?
ንገሪው።
ምንድን ነው ማለት የት አገኘሽ? እስቲ በስትክክል አስረጂኝ ነው።
ይኸውልህ እኔ ቤቴ ነበር guest house ነበር ያረፍኩት ታውቃለህ አይደለ? እቃ ለመውሰድ እየመጣሁ ነበር። ከዛ ሁለቱም ነበሩ፣ sister ም ነበረች። መንገድ ላይ ያገኙኝና ይቅርታ ልንጠይቅሽ እንፈልጋለን አሉ። ላደረስንብሽ ነገር በጣም ይቅርታ አሉ። እኔ ደግሞ እውነት መስሎኝ ይቅርታቸውን ለመቀበል እሷ እህት ያቀፈችኝ፣ እሱ የሆነ ጨርቅ አምጥቶ ልክ አፍንጫዬ ላይ ሲያደርገው ራሴን አላውቅም።
ገና ሰራልሽ
ተረጋጋ። ሰበብ ውስጥ ነው የሚከት የባሰ ሰበበኛ ነገር ነው።
በቃ እኔ ራሴን ያገኘው ሽንት ቤት ነው። ማውቀው ነገር የለም። ከዛ ልክ እንደነቃው ሁለቱም ፊት ለፊት የመጡና ወረቀት ይዘው መጡ። ያ ወረቀት ደግሞ የቤቱ በእኔ ስም ነው፣ ስራው በእኔ ስም ነው፣ ሁሉ ነገር በእኔ ስም ነው እና እንድፈርምላችሁ አስገደዱኝ።
Okay።
ካልሆነ ግን አስፈራሩ። ያስፈራሩኝ ደግሞ የሚገርመው በእኔ ቤተሰብ አይደለም፣ በእሷ ልጆች ነው ያስፈራሩኝ። ያ ነገር ከሚፈጠር ብዬ በቃ እሺ አልኳቸው እና ፈረምኩላቸው። በሱ አላበቃም። ጭራሽ ፊት ለፊቴ መጥተው ወይን ምናምን ነገር አቅርበው የፍቅር ሙዚቃ ከፍተው ፊት ለፊቴ መደነስ ጀመሩ።
ሁለቱ እሱና እሷ
ወይ
አብረው ናቸው። የሚገርም እሱ ብቻ አይደለም የተስማሙት ሌላ ጉዳይ ነበር።
ውሻ ውሻ ነህ።
እንዴት? ቆይ
ልጁን እንድታሳክሙ አብራችሁ ሂዱ ብያችሁ አልነበር ሁለታችሁ?
እሺ።
እነሱ ግን አስቦት የነበረ ራሳቸው ልጁን ወስደው ብሩን ለራሳቸው ተጠቅመው ጭራሽ የልጆቹን ኩላሊት ለመሸጥ ነበር ያሰቡት።
የልጁን
ከዛ ማገር ለቀው ለመጥፋት ነበር ሀሳባቸው።
ስለማታውቂው ነገር አታውቂም።
ሁሉንም ነገር ፊት ለፊት
አንቺ ስለማታውቂው ነገር አታውቂም።
ዝም ብለህ ቁጭ በል።
ስለማታውቂው ነገር አታውቂም።
እሺ እሺ።
ያወራችው ነገር
ጨርስ። አንተ ዝም በል፣ እሷ ትጨርስ። እሺ።
ብዙ አትፈናጠር፣ አታመልጠኝም ከዚህ በኋላ።
ተይው፣ የትም አይሄድም አሉ እዚህም የትም መሄጃ የለውም። እሺ።
ከዚህ በኋላ በህግ አልፋረደውም። የራሴን ውሳኔ ራሴ ነው።
ቆይ አይ ነይ ተይው፣ ምንድን ነው የተፈጠረው? አንቺ ጨርሽልኝና እኔ እንዴት እንዴት እንደሚሄድ አውቃለሁ።
ከዛ ይኸውልህ አንተ ብሩን ሰጣችኋለሁ በአካውንቴ ግባና ሄዳችሁ አሳክሙ ነበር ያልኳችሁ።
እነሱ ደግሞ ብሩን እንትን ብሎ ልክ አባት መስሎ ወስዶ ልጆቹ ኩላሊታቸውን አስወጥቶ ለመሸጥ ነበር።